በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ብፁዕ አቡነ ዲዮናስዮስ የጀርመንና የአካባቢዋ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ የተከበሩ አባታችን ቆሞስ በኃይለ ጊዮርጊስ መላከ ጽዮን የዚህ ታላቅ ደብር አስተዳዳሪ፣ እንዲሁም አይንተ እግዚአብሔር የምትሆኑ አበው አባቶች፣ ልዑካን የምትሆኑ ዲያቆናት፣ የቤተ ክርስቲያን ፈርጥ ጌጥ የምትሆኑ ምዕመናን፣ ምዕመናት፣ ክርስቶሳውያን ክርስቲያኖች ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። የምስጋና ባለቤት ቸር አምላካችን እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ ጨምሮ ለዚች ቀን ለዚች ዕለት ስላደረሰን ክብር ምስጋና ይግባው። እንኳን ለታላቁ መልአክ ለቅዱስ ዑራኤል ለበዓለ ሲመቱ በዓል አደረሳችሁ አደረሰን። እንግዲህ መቼም ሊቃውንቱ ባሉበት መናገር እጅግ ቢከብድም አበው ከትላንት ጀምሮ በድካም ስለቆዩ ለመታዘዝ ያክል አጠር ያለ ትምህርት እንማማራለን። እግዚአብሔር አምላካችን ሁላችንም ያስተምረን። የመጽናናት ዘመን እንዲመጣልን ንስሐ እንግባ። ይህ የትምህርታችን ርዕስ ነው። የትምህርታችን ርዕስ የሚሆነው ኃይለ ቃል የተገኘው ከሐዋርያት ሥራ ምዕራፍ 3 ቁጥር 19 እና 20 ላይ ካለው ንባብ ነው። ዛሬ ሀገራችን ኢትዮጵያ መጽናናትን እጅግ የናፈቀችበት ወቅት ነው። ዛሬ ቤተ ክርስቲያናችን መጽናናትን እጅግ የናፈቀችበት ወቅት ነው። ዘመኑ ከመክፋቱ የተነሳ የክርስቲያን ደሴት በምትሆን ኢትዮጵያ አብያተ ክርስቲያናት ይፈርሳሉ። የክርስቲያን ደሴት በምትሆን ኢትዮጵያ ክርስቲያኖች ይገደላሉ፣ ይሰደዳሉ። ስለዚህ መጽናናትን ናፍቀናል። የእግዚአብሔር ቃል መጽናናትን ታገኙ ዘንድ የመጽናናት ዘመንን ታዩ ዘንድ ኃጢአታችሁም ይደመሰስ ዘንድ ንስሐ ግቡ ይላል። ለትምህርታችን እንደ ግብዓት የምንጠቀምበት ታሪክ ነገ ጀምሮ ለ3 ቀን የምንጾመው ጾምን የነነዌን ታሪክ መሰረት ያደረገ ይሆናል።
የነነዌ ሕዝብ እግዚአብሔርን በደለ። እግዚአብሔርም አዘነባቸው፣ ሊቀጣቸው ወደደ። እግዚአብሔር ግን ከመቅጣቱ አስቀድሞ ይመክራል፣ ያስመክራል። ነቢዩ ዮናስን ላከው። ነቢዩ ዮናስ የነነዌ ሕዝብ አንገተ ደንዳና የማይመለስ ሕዝብ ነው። እግዚአብሔርም ደግሞ ጨክኖ የማይጨክን የሚራራ አምላክ ነው። እሳት ከሰማይ ወርዳ ትበላችኋለች፣ ተመለሱ፣ ንስሐ ግቡ ብዬ ብሰብክ ባይመለሱ እግዚአብሔር ቢራራ ደግሞ እኔ ሐሰተኛ ነቢይ ይባላለሁ ብሎ የነነዌን ሕዝብ ማስተማር አልወደደም። ስለዚህ እግዚአብሔር አያየኝም አያገኘኝም ብሎ ወዳሰበበት ስፍራ ሽሽት ጀመረ። በየዋህነት በጀልባ በመርከብ ተሳፍሮ ሲጓዝ እግዚአብሔር በአውሎ ነፋስ ውስጥ፣ እግዚአብሔር በወጀብ ውስጥ፣ በባህሩ፣ በነፋሱ፣ በሁሉም ስፍራ አለና በማዕበል አገኘው። የሚውጠው ዓሣ ነባሪ አዘጋጀለት። በከርሰ ዓሣ አንበሪ 3 ቀን 3 ሌሊት ቆይቶ መልሶ ያ ከርስ ዓሣ አንበሪ ነነዌ ላይ ተፋው። ከዛ ወደ ነነዌ ሕዝብ ሄደ። ንስሐ ግቡ እያለ ሰበከ፣ አስተማረ። የነነዌ ሕዝብም የዮናስን ስብከት ትምህርት ሰምተው ከሊቅ እስከ ደቂቅ ከትንሽ እስከ ትልቅ ንስሐ ገቡ። በዚህም ሊመጣ ዘንድ የነበረው የእግዚአብሔር ቁጣ ወደ ምሕረት ተመለሰ። ሕዝቡም ከእግዚአብሔር ጋር ታረቁ። ይህ እንግዲህ በአንድ ወቅት የተፈጸመ ማስተማሪያ የሚሆን ታሪክ ነው። ዛሬ እኛ ከዚህ ታሪክ ለሕይወታችን ያስተምራሉ ብለን የምናስባቸውን ጥቂት ነጥቦች እንማማራለን። ከነነዌ ሕዝብ ታሪክ ምን እንማራለን? ጥቂት ነጥቦችን እንመልከት። አንደኛ፣ ንስሐ። የመጀመሪያው ከነነዌ ሕዝብ የምንማረው ምንድን ነው? ምንድን ነው? መልሱልኝ። ምንድን ነው? ንስሐ። ንስሐ የማይደመስሰው ኃጢአት የለም። ያለ ንስሐ የሚደመሰስ ምንም ኃጢአት የለም። አንዳንድ ሰዎች የኔ ኃጢአቴ ብዙ ነው፣ ንስሐ ብገባም በኃጢአት መኖርን ስለተላመድኩ ምንም አይጠቅመኝም፣ መልሼ ኃጢአት መስራቴ ስለማይቀር ደግሞ ኃጢአትን ከመላመዴ የተነሳ ከኃጢአት የመላቀቅ አቅም ጉልበት የለኝም። ዛሬ ንስሐ ብገባ ነገ መልሼ እበድላለሁ። ስለዚህ የኔ ንስሐ መግባት ምን ጥቅም አለው ብለው በኃጢአት ጸንተው ይኖራሉ። አንድ ማስተዋል ያለብን ነገር አለ። ወደድንም ጠላንም ንስሐ ግድ ያስፈልገናል። ሁላችንም እንደምናውቀው መንገደኞች በማለዳ የሚጠሩ አሉ፣ ረፋዱ ላይ የሚጠሩ አሉ፣ ወደ ማመሻሻውም የሚጠሩ አሉ። ሁላችንም መጠራታችን አይቀርም። አያችሁ። ስለዚህ መሄዳችን ካልቀረ ከሞት ባሻገር ላለው ሕይወታችን ንስሐ አማራጭ የሌለው ጉዳይ ያስፈልገናል። ግድ ንስሐ መግባት ግድ ከሆነ ደግሞ ምክንያቶችን ሺህ ጊዜ ብንደረድር ምንም አይጠቅመንም፣ ምንም አይረባንም። ማድረግ ያለብን ሁሉ አድርገን ግድ ንስሐ መግባት አለብን ማለት ነው። ይህ የመጀመሪያው ልናውቅ የሚገባው ነጥብ ነው። ሁለተኛ ግን ንስሐ ለመግባት ያን ያህል ስጋቶችን እንድንደረድር የሚያደርገን ማን ነው? እውነት የእኛ የነፍሳችን ሐሳብ ይመስለንም? አይደለም። እኛ በኃጢአት ጸንተን እንድንኖር፣ ከእግዚአብሔር ጋር እንዳንታረቅ፣ ንስሐ እንዳንገባ የሚፈልግ ክፉ ኃይል እኮ አለ። ያ ክፉ ኃይል ሁል ጊዜ ከፊት ለፊታችን የሚደረድርልን ለንስሐ የሚሆኑ እንቅፋቶችን። አንተ ገና ወጣት ነህ፣ አንቺ ገና ወጣት ነሽ፣ ብዙ መጨፈር፣ ብዙ መሮጥ፣ ብዙ ማድረግ ይቀርሃል፣ ትደርስበታለህ፣ ትደርሽበታለሽ ይላል። ደግሞ አሁን ብትበድል ነገ መልሰህ ኃጢአት ትሰራለህ፣ ምን አስቸኮለ ይላል። ደግሞ ኃጢአትን ለምደሻል። አሁን ይህንን ኃጢአት በምን አቅምሽ በምን አቅምህ ትተህ ነው እንደው ንጹሕ ቅዱስ ሆኜ ልኑር የምትለው የምትይው ይላል። ይህ የጠላት ምክር ነው። አያችሁ፣ ከእግዚአብሔር ጋር እንዳንታረቅ፣ ንስሐ እንዳንገባ፣ ኃጢአታችን እንዳይሰረይ፣ ለዘላለም የዲያብሎስን ግብር እንደሰራንና መጨረሻም ላይ በእግረ አጋንንት እየተረገጥን እንድንኖር የሚፈልጉ የክፉ መናፍስት ምክር። ለዚህ እንደ እግዚአብሔር ቃል ሕይወታችንን ልናስተካክለው ይገባል። ሰይጣን ለኃጢአት የሚያበረታንን ያህል፣ ለኃጢአት ሞራል የሚሰጠንን ያህል ደግሞ እኮ ለጽድቅ የሚያበረታ ኃያል አምላክ አለን። ይህንን መርሳት የለብንም። እንዴት ነው ለክፉ ኃይል ያን ያህል ጉልበት ስንሰጠው፣ ለበጎ ኃይል ለእግዚአብሔር ለጽድቅ ይረዳኛል፣ ለጽድቅ ያበረታኛል፣ በጎ ስራ እንድሰራ ጉልበት ይሆነኛል ብለን የማናስበው? አንዳንዴ እኮ ኃጢአትን ለመስራት ለራሳችን ጉልበት ስንሰጥ፣ ጽድቅን ለመስራት ደግሞ አቅማችንን ስናዳክም በሕይወታችን ውስጥ የእግዚአብሔርን ኃይል በገዛ እጃችን እያዳከምን ነው። እንዴት ነው ሰይጣን ገፋፍቶ ኃጢአትን የሚያሰራንን ያህልና ከዚያም በላይ እግዚአብሔር ቅዱሳን ገፋፍተው ጽድቅ እንደሚያሰሩን ማመን ያቃተን? እግዚአብሔር ኃይሉ ችሎቱ ከሁሉ በላይ ነው አይደለም? ነው አይደለም? ዓለም ከምትፈትነን በላይ እግዚአብሔር ይረዳናል አይረዳንም? ጠላት ዲያብሎስ ለክፉ ነገር ከሚገፋፋን በላይ እነ ቅዱስ ዑራኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል ለጽድቅ ይገፋፉናል አይገፋፉንም? ያግዙናል። ዕብራውያን ምዕራፍ 1 ቁጥር መጨረሻ ላይ ተመልከቱ። ከኛ የሚፈለገው አንድ ነገር ነው፣ የመዳን ፍላጎት። ከኛ የሚፈለገው አንድ ነገር ነው፣ የመዳን መሻት። ያ የመዳን ፍላጎት፣ ያ የመዳን መሻት ውስጣችን ካለ እግዚአብሔር አጋዦችን አዘጋጅቶልናል። ክብር ምስጋና ይግባው። ሁሉ ይላል መዳንን ይወርሱ ዘንድ ላላቸው ለማገዝ የሚላኩ መናፍስት አይደሉም? ምን ይላል? መላእክትን ነው እነ ቅዱስ ዑራኤል። ምን ለማድረግ የሚላኩ መናፍስት? ለማገዝ። ልብ በሉ። እኛ ጾሙን እንጀምር፣ የሚያግዙ ይላኩልናል። እኛ ጸሎቱን እንጀምር፣ የሚያግዙ ይላኩልናል። እኛ በጎ ስራውን እንጀምር፣ የጠላትን ኃይል ከፊት እየቀደሙ ከኋላ እየተከተሉ መሪና ደጀን እየሆኑ የጠላትን ኃይል የሚያዳክሙ እነ ቅዱስ ዑራኤል ይላኩልናል። ይህን የሰጠን አምላካችን ክብር ምስጋና ይሁን። በእውነት ጌታችን በምሴተ ሐሙስ በጌቴሴማኒ ሲጸልይ ምን እንደተከሰተ ታስታውሳላችሁ? ደቀ መዛሙርቱ ድካም እያዘናጋቸው ነበር። ጌታ የድንጋይ ውርወራ ያህል ከደቀ መዛሙርቱ ራቀ። ይጸልይ ነበር፣ ይሰግድ ነበር። ወዙ ላቡ እንደ ደም ነጠብጣብ ይወርድ ነበር ይላል። ለማን ነው ጌታ የሚሰግደው? ለማን ነው? ወደ ማን ነው ጌታ የሚጸልየው? ለእኛ እኮ ጸሎትን፣ ስግደትን፣ ትሩፋትን፣ ተጋድሎን እያስተማረን ነበር። ታዲያ ምን ተከሰተ? በዚያ ሰዓት የሚያበረታው መልአክ ታየው ይላል። ይገርማል። ለክርስቶስ እኮ ነው። የሚያበረታው መልአክ ታየው ይላል። የሚያግዘው መልአክ ታየው ይላል። ክርስቶስ ለመላእክት ኃይላቸው አይደለም፣ ለመላእክት ብርታታቸው አይደለም። የመላእክት ኃይላቸው የመላእክት ጉልበታቸው ራሱ እኮ ኢየሱስ ክርስቶስ ነው። እንዴት ክርስቶስን የሚያበረታ መልአክ ሊኖር ይችላል? ግን ቃሉ ክርስቶስን የሚያበረታው መልአክ ታየው ይላል። ሚስጥሩ ምን እንደሆነ ታውቃላችሁ? እናንተ ማለት ነው በጾሙ፣ በጸሎቱ፣ በስግደቱ፣ በበጎ ስራው፣ በንስሐ ሕይወቱ ብትበረቱ የሚያበረታችሁ መልአክ ምን ይሆንላችኋል? ይታያችኋል፣ ይገለጽላችኋል። እስቲ እንበርታና እንሞክረው። መልአኩ ካላገዘ፣ ካላበረታ። ስለዚህ ክፉ ኃይላት ንስሐ እንዳንገባ ወደ ኋላ የሚጎትቱንን ያህል ደግሞ በጎ ኃይላት ቅዱሳን መናፍስት፣ ቅዱሳን መላእክት ለበጎ ስራ እንድንበረታ ያግዙናል፣ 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 ያግዙናል። ስለዚህ ሰይጣን ደግሞ ደጋግሞ አሳስቶ ዓለም አጓጉታ አሳስታ ኃጢአት ታሰራኝ ይሆናል እያልን እየፈራን ንስሐ ካለመግባት ይልቅ እግዚአብሔር ይረዳኛል፣ ያበረታኛል፣ ጽድቅ ያሰራኛል ብለን እንደ ነነዌ ሰዎች ንስሐ ልንገባ ይገባል። ሌላው አንድ ማሰብ ያለብን ነገር የሰው ልጅ ከኃጢአት በአንድ ጊዜ ፍጹም አይሆንም። ንስሐ ሕይወት፣ ንስሐ ሂደት፣ በአንድ ጊዜ ለአንዴና ለመጨረሻ ጊዜ የሚቋረጥ ነገር አይደለም። መንፈሳዊነት ቀስ እያሉ የሚያድጉበት ሕይወት። ብዙውን ጊዜ መንፈሳዊ ነገር በአንድ ትንፋሽ ጨልጠን የምናቆመው ነገር መስሎ ስለሚታየን ነው የምንሳሳተው። እንደዛ አይደለም። ቀስ በቀስ እያልን የምናድገው ከወጣኒነት ወደ ማዕከላዊነት፣ ከማዕከላዊነት ወደ ፍጹምነት የምንደርስበት ሕይወት ነው። ስጋችንን አንጽተን ነፍሳችንን የምናነጻበት፣ ነፍሳችንን አንጽተን ደግሞ ልቦናችንን የምናነጻበት ሕይወት ነው። የምናድግበት ሕይወት ነው። ስለዚህ ዛሬ በንስሐ የተወሰነውን ድካማችንን እናርቃለን። ነገ ብንወድቅ ደግሞ ተነስተን ሌላውን ድካማችንን እናርቃለን። እንዲህ እያለን ፍጹማን እንሆናለን እንጂ አሁን ንስሐ ገብቼ ነገ ብሳሳት ምን ጥቅም አለው ብለን ዛሬ ንስሐ ከመግባት ወደኋላ ልንል አይገባም። የእግዚአብሔር ቃል እንደሚያስተምረን ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜም ይነሳል። ምን ማለት ነው? ቁጥር አይደለም። ልብ በሉ። ይህ ሰባት የሚለው ቃል ቁጥር አይደለም። 1፣ 2፣ 3፣ 4፣ 5፣ 6፣ 7 አይደለም። ሰባት በመጽሐፍ ፍጹም ቁጥር ነው። ወንድምህ ቢበድለኝ ስንት ጊዜ ይቅር ልበለው? ሰባት ጊዜ ነውን አለ ጌታችን። ሰባት ጊዜ አይደለም፣ ሰባት ጊዜ 70 አለ። አሁንም ቁጥር እንዳይመስላችሁ። ሰባት ጊዜ 70 ማለት በብዜት ከሆነ 490 ነው። 490 ጊዜ አንድ ሰው ከበደለ በኋላ በ491ኛ ጊዜ ይቅር እንዳትለው ማለት አይደለም። እንደዛ አይደለም። የሰባት ብዜቶች በመጽሐፍ ቅዱስ የፍጹም ነገር ማሳያ ናቸው። የፍጹም ነገር ማሳያ ናቸው። ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ማለት እስከ መጨረሻው ቢሆን እስከ መጨረሻው ምን ያደርጋል ማለት ነው?
ንስሐ ይገባል ነበር። ሰባት ጊዜ 70 እልሃለሁ ማለት ነው። ፍጹም ጊዜ ፍጹም ይቅርታ በሕይወት ዘመን ሙሉ አድርግለት ማለት ነው። ስለዚህ ግድ የላችሁ፣ ነገ ለመሳሳታችን፣ ነገ መውደቃችንን፣ ነገ መድከማችንን እርግጠኛ ሳንሆን ያንን እንደ ስጋት አስቀምጠን ንስሐ ከመግባት ወደኋላ አንበል። ብንወድቅም እግዚአብሔር ያነሳናል አያነሳንም? ሰባት ጊዜ ብንወድቅ እስከ ሰባት ጊዜ እንነሳለን። እስከ መጨረሻ ብንሳሳት እስከ መጨረሻ ንስሐ ስንገባ እንሆናለን። አንዱ ወደ አንዱ አባት ጠጋ ብሎ አባቴ ሁሌ ንስሐ እገባለሁ፣ ሁሌም መልሼ እሳሳታለሁ፣ እንዲህ እያልኩ እስከ መቼ እኖራለሁ ብሎ ጠየቃቸው። እስክትሞት ብለው። እውነት ነው። እስከምን ድረስ? እስክትሞት። የእኛ ስራ እስክንሞት በንስሐ ሕይወት ውስጥ መኖር። ለዚህ ነው ቅድም በቅዳሴው ላይ በንስሐ ውስጥ ያላችሁ የተባለ። እንደው ካህኑ ጋር ቀርበው ኃጢአታቸውን ተናዘው ቀኖና የተቀበሉትን ብቻ አይደለም በንስሐ ውስጥ ያለ፣ ምዕመናን ክርስቲያኖች ሁሉ በንስሐ ሕይወት ውስጥ ልንኖር ይገባል። ንስሐ ለሕይወታችን እጅግ ወሳኝ አስፈላጊ ነገር ስለሆነ እስከ መጨረሻ ንስሐ በመግባት ኃጢአታችንን ለካህኑ ቀርበን በመናዘዝ ስርየተ ኃጢአት በማግኘት ከጽድቅ ወደ ጽድቅ እያደግን እንሄዳለን እንጂ በምንም አይነት ንስሐ እንዳይገባ የሚያደርጉ ነገሮችን ከፊት ለፊታችን እያስቀመጥን ከንስሐ ወደኋላ ልንል አይገባም። ስለዚህ እንደ ነነዌ ሰዎች ንስሐ ብንገባ ግን ስርየተ ኃጢአት እናገኛለን፣ ከእግዚአብሔር እንታረቃለን፣ መጽናናትንም እንቀበላለን ማለት ነው። ያለ ንስሐ የምናርቀው ምንም ኃጢአት ስለሌለ የንስሐ እንባ እንደ ደም የቀላውን ኃጢአት ያርቀዋል፣ እንደ አለላ የሆነውን ኃጢአት ያነጻዋል። እናንተ ሸክማችሁ የከበደ ኑ ወደ እኔ፣ እኔ ሸክማችሁን አርቅላችኋለሁ ብሏል። ስለዚህ በእምነት ኃጢአታችን ብዙ እንኳን ሆኖ ቢሰማን እግዚአብሔር ይቅር ለማለት እኮ ሁል ጊዜ ዝግጁ ነው። እኛ ይቅርታውን ለመቀበል ካልሰለቸን በስተቀር ማለት ነው። ለምን ይመስላችኋል ወደፊት የምንቀጣው? ብዙዎቻችሁ አሁን ለምንድን ነው ነገ ሲኦል ብትገባ ወይም ገሃነመ እሳት ብትወርድ ብትወርጂ ለምን ገባሽ ለምን ገባህ ተብለን ብንጠየቅ ኃጢአት ስለሰራው ነው የምንለው። ግን ለሱ ብቻ አይደለም፣ ለሱ ብቻ አይደለም። ኃጢአትማ ሁሉ ይሰራል። ከኃጢአት ንጹሕ ማንም የለም። ቅዱሳንም በብዙ ተጋድሎ ውስጥ ነው በጾሙ፣ በጸሎቱ፣ በስግደቱ፣ በገድሉ፣ በትሩፋቱ ኃጢአትን እያራቁ እያራቁ ፍጹማን የሚሆኑት። ኃጢአት በሶስት መንገድ ይሰራል። በገቢር ይሰራል፣ በተግባር፣ በነቢብ ይሰራል፣ በንግግር፣ በማሰብ ይሰራል፣ በሐልዮ። ሰው እኮ ለጊዜው ከተግባር ኃጢአት ቢነጻ በቀላሉ ከነቢብ ከንግግር ኃጢአት ሊነጻ አይችልም። ከነቢብ ኃጢአት ቢነጻ በቀላሉ ከሐሳብ ከሐልዮ ኃጢአት ሊነጻ አይችልም። ይህ እኮ ተጋድሎ ይጠይቃል። ይህ በአጭር ጊዜ የሚሆን ነገር አይደለም። ቅዱሳን ይህንን የተጋድሎ ሕይወት አልፈው ነው ፍጹማን የሆኑት። ኃጢአት ሳይሰሩ ቀርቶ አይደለም። ታዲያ ኃጢአት በተጋድሎ ሕይወት እየነጻ ፍጹማን እየሆንን የምንመጣበት ሕይወት ነው። ለምንድን ነው ታዲያ የምንቀጣው? የምንቀጣው ኃጢአት ስለሰራን ብቻ አይደለም። የምንቀጣው ስለማንመለስም ነው፣ ስላልተመለስንም ነው። አለመመለሳችን ነው የሚያስቀጣን። በሌላ ቋንቋ አንድ ደግ ሰው ነበር ይባላል። በሰው ሁሉ ዘንድ በበጎ ስራው የሚታወቅ ሰው ሆኖ ማይሳሳት የለም። በዕለት ግጭት በእጁ ላይ ሰው ሞተበት። በሀገሪቱ ሕግ መሰረት ነፍሰ ገዳይ ይሙት የሚል ሕግ ነው ያለው።
ይህ ሰው ልክ በእጁ ነፍስ እንደጠፋበት የዛን ቀን ራሱ ራሱን እንደሞተ አድርጎ አሰበው። ተስፋ ቆረጠ በራሱ ላይ ማለት ነው። ሰው የሞተው ተስፋ በቆረጠበት ሰዓት ነው። ፍርድ ቤት ከመቅረቡ በፊት ወህኒ ከወረደ በፊት ከመውረዱ በፊት እሱ የሚያስበው መቼ ነው የሚገሉኝ፣ ነገ ነው፣ ዛሬ ነው፣ ተነገ ወዲያ ነው እያለ ሞቱን ብቻ ነው የሚያስበው። የምህረት ተስፋ የይቅርታ ተስፋ ውስጡ የለም። ክርስቲያኖች እኛ ጨርሰን ለዲያብሎስ ተላልፈን የምንሰጠው ጨርሰን ከአምላካችን የምንርቀው የይቅርታ ተስፋን የምህረት ተስፋን ከውስጣችን ሙጥጥ አድርገን ስናወጣና ተስፋ ስንቆርጥ ነው። እግዚአብሔር ከቀቢጸ ተስፋ ተስፋ ከመቁረጥ ይጠብቃል። እና ይህ ሰው ተስፋ ቆረጠ። ኋላ ሰዎች ግን የዚህ ሰው ደግነት የሚያውቁ ወደ ክቡር ዳኛውና ንጉሡ እየቀረቡ እባክህ ቀን ጥሎት ነው፣ ይህ ሰው በከተማችን በጎ ስራ በመስራት የታወቀ ነው፣ ትምረው ዘንድ ይገባሃል፣ ይቅርታ አድርግለት እያሉ ደጋግመው ለመኑለት። አሁን ዳኛው ክቡር ንጉሡ ይሄን በሰማ ጊዜ ምሕረትን አደርግለታለሁ፣ ግን ይህ ሰው ስህተቱን አምኖ ጥፋተኝነቱን አምኖ ምሕረትን ለመቀበል ዝግጁ መሆኑን ማረጋገጥ እፈልጋለሁ። ራሳቸው ክቡር ዳኛው ንጉሡ ወደዚህ ሰው ሄዱ። ልናነጋግርህ መጥተናል አሉት። እንታነጋግሩኛላችሁ፣ ልትገድሉኝ አይደል? አላነጋግራችሁም፣ ውገዱልኝ። መሞቴ ላይቀር ለምን ታስጨንቁኛላችሁ? አውጥታችሁ ግደሉ፣ አላነጋግራችሁም ብሎ ተቆጥቶ አሰናበታቸው። እንግዲህ ቆይ ጥፋቱን ገና አላመን፣ ቁጣና እልህ ውስጥ ነው ያለው። ሲበርድለት ተመልሰን እንመጣለን። ሁለተኛ ቀን መጡ። አሁንም እጅግ አመናጭቆ ተቆጥቶ ላካቸው። ተስፋ የቆረጠ ሰው ማንንም አይፈራም፣ ምንም አይመስለው። ወግዱልኝ አላቸው። ሶስተኛም ሲመጡ እንደዚሁ አመናጭቆ ሊያነጋግራቸው አልፈለገም። ያዘጋጁለትን የምህረት ደብዳቤ ሊቀበል እንዳልቻለና በገዛ እጁ በራሱ ላይ ሞትን እንደፈረደ ደብዳቤውን ጥለውለት ሄዱ። ከሄዱ በኋላ ወረቀቱን ሲያነብ ለይቅርታ ሶስት ጊዜ መጣ፣ የቀረበልህን ምሕረት ልትቀበል አልቻልክም፣ ስለዚህም ሞት ተፈርዶብሃል የሚል ደብዳቤ አየ። እጅግ አዘነ። በአደባባይ በሰው ፊት ሊገደል በቆመ ጊዜ አንድ ነገር እንድናገር ፍቀዱልኝ አለ። ተናገረ፣ እንዲህም አለ፦ አንተ ሕዝብ ሆይ ዛሬ እኔ በአደባባይ የምሞተው ሰው ስለገደልኩ ወንጀል ስለፈጸምኩ አይደለም። የክቡር ዳኛውን የንጉሡን ምሕረት መቀበል ባለመቻሌ ነው። ምክንያት የሞተው ምሕረቱን መቀበል ባለመቻል። አሁን እግዚአብሔር የትላንትናው ኃጢአታችንን አይደለም ዛሬ አለመመለሳችንን እያየ ነው የሚያዘው። የመጽናናት የይቅርታ ዘመንን እንድናይ ሁላችንም ዛሬ ንስሐ እንደ ነነዌ ያኔ የመጽናናትን ዘመን እናያለን። ከነነዌ ታሪክ የመጀመሪያው የምናየው ንስሐ ነው። ንስሐ ነው። ሁለተኛ ከነነዌ ሕዝብ የምንማረው ታሪክ አለ። ከጾመ ነነዌ ታሪክ በሁለተኛ ደረጃ የምንማረው ለእግዚአብሔር ፈቃድ መታዘዝ እንደሚገባ። ይህንን በነቢዩ በዮናስ ሕይወት ውስጥ እናያለን። ዮናስ ታዞ ነበር። ሂድ ሕዝቡ ንስሐ እንዲገቡ ንገር፣ ስበክ ተብሎ ነበር።
በእርግጥ በዮናስ አስተሳሰብ ሕዝቡ የማይመለስ ሆነ። በዮናስ አስተሳሰብ ደግሞ የእግዚአብሔር ፍርድ እጅግ የበዛ፣ ምሕረቱ የበዛና ፍትሐዊነቱ የተጓደለ መስሎ ታየ። እንዲህ የሚሰማን ሰዎች አለን። ለምንድን ነው እግዚአብሔር የማይፈርደው? ለምንድን ነው ከሰማይ እሳት አውርዶ፣ ለምንድን ነው ምድርን ከፍቶ አመፀኞችን የማያጠፋው የምንላለን። በተለይ በተለይ በአሁኑ ሰዓት ከሀገራችን ተጨባጭ ሁኔታ አንጻር እግዚአብሔር ፍርዱ ዘገየ የምንል ጥቂቶች አይደለንም። ማለት ቤተ ክርስቲያን ስትቃጠል፣ ስትፈርስ፣ ምዕመናን ሲገደሉ፣ ፍርድ ሲጠፋ፣ ድሃ ሲበደል፣ ፍርድ ሲጓደል የት አለ? ለምን አይፈርድም? ምንድን ነው እያደረገ ያለው የምንል ሰዎች አለን። ይህ አንድ ነገር አለማወቅ የዋህነት፣ እንደ ዮናስ የእግዚአብሔርን ፍትሐዊነት ስራ አለማወቅ። እግዚአብሔር ፍርድን ይጀምር ከተባለ የመጀመሪያ ተጠቂዎች እኛ አንሆንም? እስቲ ከልጅነት እስከ እውቀት፣ ከሊቅ እስከ ደቂቅ በማሰብ፣ በመናገር፣ በተግባር የሰራናቸውን ኃጢአቶች አንድ አፍታ በዓይነ ሕሊናችን አድርገን እናንብበው። የመጀመሪያዎቹ ተቀጪዎች ራሳችንን ሆነን እናገኘዋለን። የዚያችን በዝሙት ተገኝታ የነበረች ሴት ታሪክ ታውቁታላችሁ። አንድ ጥያቄ ነበር ለሕዝቡ የቀረበው። ከእናንተ መካከል ኃጢአት የሌለባት ቢኖር ድንጋዩን ያንሳ ይውገራት ነበር። የእያንዳንዱ ኃጢአት በየግንባሩ ላይ ተጽፎ ባየ ጊዜ ግን ሁሉም ሽሉክ ሽሉክ እያለ ነው። አሁን እግዚአብሔር ለምን አልፈረደም የምንል የእግዚአብሔር ፍርድ እንዲመጣ ማን ነው ንጹሑ ሰው? ማን ነው ጻድቁ ሰው? ፍርዱስ ቢጀመር ከዚያ ፍርድ የሚያመልጥ ማን ነው? ደግሞስ ጭካኔ ሳይመስላችሁ? እግዚአብሔር የትዕግስት ጽዋ አለ፣ የፍርድ ጽዋ አለ። ያ የፍርድ ጽዋ ሲሞላ እኮ የሚቀጣበት ጊዜ አለ። የእኛ የትዕግስት ሰሌዳና የእግዚአብሔር የትዕግስት ሰሌዳ ለየቅል ነው። ሲፈርድ ግን ፍርዱን ማንም ሊመልሰው አይችልም። እና ነቢዩ ዮናስ ይህ የእግዚአብሔርን ፈቃድ ሊረዳ ሳይችል ቀርቶ ሊሸሽ ፈልጎ ነበር። ከእግዚአብሔር መሸሸጊያ ጓዳ፣ ማምለጫ ሜዳ የለም፣ የለም። ለእግዚአብሔር መታዘዝ ነው የሚበጀው። መሬትና ጥንቸል ጽዋ ገቡ ይባላል። መቼም ምድር ባለጸጋ ናት። እህሉ ሁሉ ነገር በእጇ። በደንብ አድርጋ የራሷን ድግስ ደግሳ ጥንቸልን አበላቻት። አሁን ጥንቸል ተራዋ ሲደርስ ግራ ገባት። ያን ያህል ታላቅ ድግስ ለደገሰች መሬት ምድር ብድራቴን እንዴት እመልሳለሁ? የለም የለም፣ ድግስ አልደግስም አለች። ስለዚህ አማራጭ የሚሆነኝ አንድ ነገር ነው። ሩጫ በደንብ እችላለሁ። ምድር ወደ ሌለችበት ስፍራ ሮጬ ሄጄ ልደበቃለሁ። ሩጫ ጀመረች። ሮጠች፣ ሮጠች፣ ሮጠች። ተራራውን ወጥታ ዝቅ ብላ ብታይ ምድር ናት። ቁልቁለቱን ወርዳ ዝቅ ብላ ብታይ ምድር ናት። ሩጫ ብቻ ሆነ። ምድር የሌለችበት ቦታ አገኘች? አላገኘች። ከመሮጥ ብዛት ልቧ አብጦ ፈንድቶ ሞተች። ከእግዚአብሔር መሸሽ ይህ የትም ብንደበቅ ከእግዚአብሔር ማምለጥ መሸሸግ አንችልም። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ ሰው በስውር ቢሸሸግ እኔ አላየውምን ይላል። ሰማይና ምድሩን የሞላው እኔ አይደለሁምን ይላል። እግዚአብሔር በሰማይ በምድር የሞላ ነው።
እግዚአብሔር በሁሉ ቦታ ያለ ነው፣ omnipresent። ከዚህ ከእግዚአብሔር መሸሸግ ማምለጥ አይቻልም። እጅ መስጠት ነው። እጃችሁን ስጡ ይላል እግዚአብሔር። እጅ መስጠት ሊጎዳን እኮ አይደለም፣ ሊያድነን ነው፣ ሊጠቅመን ነው። የኛ ለእግዚአብሔር ማገልገል እግዚአብሔርን ከመጥቀም በታች ነው፣ ራሳችንን ከመጥቀም በላይ። ለእግዚአብሔር አናተርፍለት፣ ለራሳችን ነው የምናተርፈው። ለጥቅማችን ነው እኮ እግዚአብሔር የሚፈልገን፣ ለጥቅማችን እየፈለገን እየወደድን ከእርሱ እንሸሻለን። ምስኪኖች እኮ ነን በጣም በእውነት ለራሳችን ጥቅም እየተፈለግን ከጥቅማችን የምንሸሽ ከሆነ እንደኛ ከንቱ ሰው አለ፣ እንደኛ ምስኪን ሰው አለ። እግዚአብሔር ልብ ይስጠን፣ እግዚአብሔር ማስተዋል ይስጠን በእውነት። እና ሽሽት ሞክሮ ነበር። ኋላ ግን በከርሰ ዓሣ አንበሪ ሆድ ውስጥ ዮናስን እግዚአብሔር ቀጥቶ ወደ አገልግሎቱ መልሶታል። ከዚሁ ጋር አያይዘን በሶስተኛ ደረጃ የምናየው ከዚህ ታሪክ እግዚአብሔር የሚቀጣው የሚወደው ነው። የሚወደው ዕብራውያን ምዕራፍ 12 ላይ ተመልከቱ። እግዚአብሔር የሚወደውን ሰው ይቆነጥጠዋል፣ ይገስጸዋል ይላል። ስንቆነጠጥ አንድከም፣ የጌታን ተግሳጽ አናቃል። እግዚአብሔር ለጥቅማችን ካልሆነ በስተቀር አይቀጣንም። ነቢዩ ዮናስን ስለሚወደው ነው ሳይውል ሳያድር ሳይዘገይ ወዲያውኑ በባህር ላይ ሽሽት ላይ እያለ የቀጣው። ሽሽት ላይ እያለ የቀጣው። በእውነት ለጥቅማችን ከሆነ እግዚአብሔር ሳይውል ሳያድር ይቅጣል። አይሻለንም? ይሻለናል። ከጠፋን በኋላ መመለስ የማንችልበት ደረጃ ከደረስን በኋላ ዋጋ የለውማ። አያችሁ፣ እግዚአብሔር የሚወደው ቶሎ እየገሰጸ እየቆነጠጠ ነው ለፍጻሜ ያበቃ። ዮናስም ገባው። የእግዚአብሔርን ተግሳጽ ቅጣት አላቃለለም፣ አንብቡት። በከርሰ ዓሣ አንበሪ ሆድ ውስጥ ሆኖ 3 ቀን 3 ሌሊት በዚያ አስፈሪ ጨለማ ስፍራ ላይ ሆኖ እያማረረ አልነበረ። እግዚአብሔርን እያመሰገነ ነበር። ቀኖናውን እየፈጸመ ነበር። ንስሐውን እየፈጸመ ነበር። ከቅጣት በኋላ ምን ይገኛል? ዮናስ ይህንን ቅጣት ከፈጸመ በኋላ አገልግሎቱ ታደሰለት፣ ጸጋው ተመለሰለት። ሄደ፣ ሰበከ። ስብከቱ ፍሬ አፈራ። በንስሐ ውስጥ የሚደረግ አገልግሎት፣ በንስሐ ውስጥ የሚደረግ ስብከት፣ ጸሎት ፍሬ አፈራ። ከሊቅ እስከ ደቂቅ፣ ከትንሽ እስከ ትልቅ ሁሉ ንስሐ የገባው ንስሐ በገባ ሰው ስብከት ነው። ዛሬ ሰባኪው፣ አገልጋዩ፣ ጸሎቱ በንስሐ ውስጥ የሌለ ስለሆነ ፍሬ የሌለው ስብከት አገልግሎት ሆኗል። የዮናስ አገልግሎት ፍሬ ያፈራው በንስሐ ውስጥ በእግዚአብሔር ቅጣት ውስጥ አልፎ ስላገለገለ ፍሬ አፈራ፣ ፍሬ አፈራ። አገልግሎቱ ታደሰለት። ይህም ብቻ አይደለም። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለምንድን ነው ይላል? ለበጎ ነው ይላል። ሮሜ 8:28 ነገር ሁሉ ለበጎ ነው ይላል። ዮናስ ምንም እንኳን በጥፋት ምክንያት እንደ ቅጣት በከርሰ ዓሣ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ቢቆይም ንስሐ ከገባ በኋላ ግን ቅጣቱን ከፈጸመ በኋላ ግን ይህ ታሪክ ወደ በጎ ተለውጧል። ለጌታችን ለኢየሱስ ክርስቶስ ሞትና ትንሣኤ ምሳሌ ሆኗል። አያችሁ እግዚአብሔር ታሪክ እንዴት እንደሚለውጥ። ሰው ንስሐ ሲገባ መጥፎ ታሪኩ የጥሩ ነገር ተምሳሌት ሆኖ ይለወጣል። የዮናስ በከርሰ ዓሣ አንበሪ 3 ቀን መቆየቱ ለጌታ ሞትና ትንሣኤ ዘጋቢ ምሳሌ ሆነ።
ስለዚህ ከዚህ ታሪክ ውስጥ ብዙ ትምህርቶችን እንማራለን። በዓል ስለሆነ በዚሁ ይብቃን። በኋላ አባቶቻችንን ብዙ ያስተምሩናል። ይብቃን። ይቆዩ።
ቃለ ሕይወት ያሰማልን። አይሰማም። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።